የአማራ ክልል የሃይማኖት ተቋማት በወቅታዊ ጉዳይ ላይ የውይይት መድረክ በባህር ዳር አካሂደዋል። በመድረኩ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር የህወሓት የሽብር ቡድን በወረራቸው አካባቢዎች አብያተ ክርስቲያንና መስጂዶችን ከመውደሙ ባሻገር እንደ ጦር ካምፕ እየተጠቀመባቸው መሆኑን ገልጸዋል።
በአሁኑ ሰዓት እነኚህ ወረራ በተካሄደባቸው አካባቢዎች የእምነት ተቋማት እየተዘረፉ ነው። ጨጨሆ መድኃኔዓለም ምስክር ነው። መስጊዶች እየተዘረፉ ነው። አብያተ ክርስቲያኖች እየተዘረፉ ነው። ቅርሳቸው እየወደመ ነው። ቤተ ክርስቲያኖቻቸው፣ መስጊዶች ራሳቸው በከባድ መሳሪያ እየተመቱ ነው። አንዳንዶቹ ወደ ካምፕነት ተቀይረዋል። ይሄ ኃይል እምነታችንን ጭምርት ነው እያዋረደ ያለው።
የህወሓት የሽብር ቡድንን ለመደምሰስ በሚደረገው ጥረት የሃይማኖት አባቶች የሚጠበቅባቸውን እየተወጡ መሆኑን የክልሉ መንግስት በአድናቆት ይመለከተዋል ያሉት ርዕሰ መስተዳድሩ፣ ነገር ግን ጥቂትም ቢሆን ሽማግሌ በመምሰል ለህወሓት የሽብር ቡድን እኩይ ዓላማ ተባባሪ ይሆናሉ ብለዋል። እነዚህ በሃይማኖት ስም የሚነግዱና የጥፋት ቡድኑ ተላላኪዎች ከድርጊታቸው እንዲቆጠቡ ርዕሰ መስተዳድሩ አስጠንቅቀዋል።
ሽማግሌ የሆነው ጠላትን ሊያሳልፉ የሞከሩ የሃይማኖት አባቶች አጋጥሞናል። ይህ ሰሜን ወሎ አካባቢ በአንዳንድ አካባቢዎች ተስተውሏል። ጀግና የሰሜን ወሎ ሕዝብ እየተዋጋ ነው፣ እየተዋደቀ ነው ላለፉት 2 ወራት። ስለዚህ አባቶች የአባትነታችሁን ስራ ስሩ፣ እንደ አቡነ ጴጥሮስ ሁኑ፣ ለሀገራችሁ መስዋዕትነት ክፈሉ።
ርዕሰ መስተዳድሩ የህወሓት የሽብር ቡድን በኢትዮጵያ ግዛታዊ አንድነት ላይ የጋረጠውን የህልውና አደጋ ለመቀልበስ ህብረተሰቡ በህልውና ዘመቻው እንዲሳተፍ የሃይማኖት አባቶች የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል።
ይህን የክተት ጥሪ አክብሮ እንዲዘምት እናንተ የሃይማኖት አባቶች ከጎናችን ልትሆኑ ይገባል። ይሄ በእምነታችን የመጣ ኃይል፣ ሰይጣናዊ ኃይል፣ ይሄን ኃይል ተዋግቶ መስዋዕትነት መክፈል ለእምነት የሚደረግ ቅዱስ መስዋዕትነት ነው። ሃይማኖትን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። አገርን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው።
በመድረኩ የተገኙት አቶ ዮሐንስ ቧያለው የህወሓት የሽብር ቡድን ኢትዮጵያን ለማፍረስ ቆርጦ መነሳቱን ተናግረዋል።
ትህነግ ወይም የትግራይ ወራሪ ኃይል ጦርነቱን እያካሄደ ያለባቸው መሰረታዊ ባህሪያቶቹ በርከት ያሉ ቢሆኑም ዋና ዋናዎቹ የሚከተሉት ናቸው። አንደኛው ጠቅላላ ጦርነት ነው እያካሄደብን ያለው ኃይል፣ የወታደራዊ፣ የፖለቲካዊ፣ የዲፕሎማሲያዊ፣ የኢኮኖሚ እና የፕሮፓጋንዳ ጦርነትን አዛምዶ የትግራይ እንጥፍጣፊ ነገር እስከሚቀር ድረስ በአማራ ደመኝነት ላይና ቂም ላይ የተመሰረተ መላ የትግራይን ሕዝብ ሊያንቀሳቅስ የሚችል የቂም በሽታን አስፋፍቶ አማራን ማውደምን እንደ ተልዕኮ ይዞ የተነሳ መሆኑን መገንዘብ አለባቸው።
የሃይማኖት አባቶች በበኩላቸው የህወሓት የሽብር ቡድንን ለመደምሰስ በሚደረገው ጥረት የድርሻቸውን እንደሚወጡ ገልጸዋል።
በጉልበትም አቅም በተለያየ የማቴሪያል አቅሞችም መከላከያውን ደግፈን ከመንግስት ጎን ቁመን በድል የምናጠናቅቅበትን ነገር መፍጠር ያስፈልገናል።
ለአማራ አማራ ጠል ትርክት፣ ለኦሮሞ ኦሮሞ ጠል ትርክት፣ ለሌላውም እንዲሁ በማድረግ ህዝባችን በአንድነት፣ በፍቅር፣ በሰላም እንዳይኖር ኢትዮጵያ በጦርነት አውድማ እንድትቀጥል የአሳለፈው ጊዜ እንደሆነ ሰዓት ከመፍጀት ውጭ ይህን እውነት የማያውቅ አለ ብዬ መገመት አልሞክርም። እውነት ለመናገር ይሄ የሚባለውን ኃይል ሰይጣን በእድሜ ካልሆነ በክፋት አይበልጠውም።
በያለንበት ወረዳ፣ ዞን፣ ክልል ሊሆን ይችላል። በያለንበት አደረጃጀት ማህበረሰቡን በማነቃነቅ ሀብት የማሰባሰብ ስራ መስራት አለብን ብዬ አስባለሁ። በሁለት መንገድ፣ አንደኛው ወታደሩ ሎጂስቲክ ያስፈልገዋል። ሁለተኛው ቁጥሩን በትክክል ባላውቀውም በክልላችን ብዙ ህዝብ ተፈናቅሏል። ብዙ ህፃናት በየሜዳው እያለቀሱ ነው። ብዙ እናቶች በየጫካው እየወለዱ ነው። አሁን ብዙ የምናወራበት ጊዜ አይደለም። ሁላችንም መዝመት ስለሌለብን ነው እንጂ ሁላችንም ባለንበት ወታደር መሆን አለብን። ሀብት እንደሚገባ ማሰባሰብ አለብን።
የመወያያ ጽሑፍ ያቀረቡት የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝ የህወሓት የሽብር ቡድን ጸረ ሃይማኖት አቋም ያለው ነው፣ ለዚህም ሰሞኑን ያወደማቸው የሃይማኖት ተቋማት ማሳያ ናቸው ብለዋል። ዶክተር ፍሬው ብዙዎች አምባገነን መንግስታት የሚሆኑ አሸባሪ ቡድኖች በሃይማኖት ተቋማት ላይ ውድመት ማድረስ ከህዝብ የሚመጣውን ከበድ ያለ ቁጣ ስለሚፈሩ እጅጉን ይጠነቀቃሉ። የህወሓት የሽብር ቡድን ግን ይህን አደገኛና የጥፋት መንገድ ተከትሏል ብለዋል። በመድረኩ የሃይማኖት ተቋማቱ የአቋም መግለጫን አውጥተዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።